አምላካችን በመድኃኒታችንና በሕይወታችን በኢየሱስ ክርስቶስ ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን።
ዛሬ የምንማርበት የትምህርት ርዕስ የተሰወረው በረከት ስለሚል ነው። ተሰውሮ ስለኖረው በረከት ስለሆነ የተሰወረው በረከት ነው። ያ ተሰውሮብን የኖረው በረከት አስራት። አስራት በኢትዮጵያ ሕዝብና በቤተ ክርስቲያን ተሰውሮ ነው የሚኖረው። አስራት ማለት ደግሞ የአንድ ሕዝብ በረከት፣ የአንዲት ቤተ ክርስቲያን ጸጋ ነው። ሰማያዊ ሀብት የምንባረክበት መንገድ እሱ ነው። ልጆች የሚባረኩ በዚያ ነው ይላል የእግዚአብሔር ቃል። ትዳር የሚባረከው በዚያ ነው። የአዋቂዎች እውቀት የሚባረከው በዚያ መንገድ ነው። የወጣቶች የወጣትነት ሕይወት የሚባረከው በዚያ ነው። የህፃናቱ ሕይወት የሚባረከው በዚያ ነው። አዝመራው የሚባረከው በዚያ ነው። ከብቱ የሚባረከው በዚያ ነው። ንግዱ የሚባረከው በዚያ ነው። የእግዚአብሔር ፈቃድ እና አገራችን ቤተክርስቲያናችንን የሚባረኩበትን ነገር አጥተው ተሰውሮባቸው ወይም ደግሞ አገራችን ቤተክርስቲያናችን ተሰውሮባት እስካሁን ድረስ በድብስብሱ ይላል እና አስራት ስሙ ሲነሳ ከበድ ይላል ከገንዘብ ጋር የተያያዘ ስለሆነ። ግን ውስጠ ምስጢሩና ጥቅሙ ቢታወቅ ኖሮ ከደስታችን የተነሳ ወሰን አይኖረንም። አስራት መቼ እንደተጀመረ በእግዚአብሔር ቤት አይታወቅም። ግን ሃይማኖት ጎልቶ የታወቀው በአብርሃም ጊዜ ስለሆነ አብርሃም ለካህኑ ለመልከ ጼዴቅ ለሃይማኖት አባቱ ለመልከ ጼዴቅ አስራት ይሰጥ እንደነበረ በኦሪት ዘፍጥረት ምዕራፍ 14 ቁጥር 20 ላይ እንመለከታለን። የአብርሃም የልጅ ልጅ ያዕቆብም ከአባቱ ከአያቱ የወረሰውን ጥቅሙን በመገንዘብ ምን ይላል? በኦሪት ዘፍጥረት ምዕራፍ 28 ቁጥር 22 ጀምሮ የእስራኤል አምላክ አምላኬ ሆይ በሰላም በቤቴ ብኖር የምበላውን እንጀራ የምለብሰውን ልብስ ብትሰጠኝ ወጥቼ በገባ ካለኝ አንድ አስረኛውን እንደ አያቴ እንደ አባቴ ለቤቴ እሰጣለሁ። ይሄ ማድረግ የሚገባኝ ቢሆንም በረከቴ ስለሆነ ይሄን አላስቀርም ይላል በኦሪት ዘፍጥረት ምዕራፍ 28 ቁጥር 22። ሕግ በሌለበት ዘመን እንዲህ እያለ መጥቶ በእስራኤል ሕዝብ መካከል ሕግ በተሰራበት ጊዜ ትልቁ ሕግ በእግዚአብሔርና በሰዎች መካከል ያለ የበረከት በር የበረከት መንገድ እንዲሆን ሙሴ ሌሎችን ስርዓቶች ሕጎች ሲሰራ ሰራ አስራትን እና ስለ አስራት ሕግ ሲሰራ ስለ አወጣጡ ማለት ስላሰባሰቡ ተናግሮ ነበር። በኦሪት ዘሌዋውያን ምዕራፍ 27 ቁጥር 30 እስከ 33 እንደሚናገረው በዚያው በወቅቱ በነበረው የገቢ ምንጭ ማለት ነው። ምድር ከምታፈራው ሁሉና ከማንኛቸውም እንስሳት ሁሉ አንድ አስረኛው የእግዚአብሔር ነው ብሎ ወሰነ። እግዚአብሔር ይሄን ተናግሯል። ለኛ ለራሳችን ጥቅም ነው። ምድር ከምታፈራው ሁሉ ከከብት ከማንኛውም እንስሳት ሁሉ የዛፍ ፍሬ ሳይቀር የሚጠቅም ከሆነ ነው የሚለው አንድ አስረኛው ለእግዚአብሔር የተቀደሰ ነው ይላል። እንዲያውም ጌታ ሰው ሆኖ በተመላለሰበት ዘመን በኢየሩሳሌም በማቴዎስ 23 ቁጥር 23 እንደሚነግረን ከከሙን እንኳን ሳይቀር ይላል። ከከሙን አዝሙድ፣ እንግዲህ ከሙን አዝሙድ በጣም ከቅመማ ቅመም አነስተኞች ናቸው። ከነሱ ያነሰ ነገር የለም። ከነሱ እንኳን አንድ አስረኛው ለእግዚአብሔር ቤት ይሰጥ ነበር ይላል ማቴዎስ 23። ሙሴ የሚከፈልበትን ጊዜም ወስኗል። ስላሰባሰቡ ብቻ ሳይሆን የሚከፈልበት ጊዜውንም ወስኗል። ጊዜው በኦሪት ዘዳግም ምዕራፍ 14 ቁጥር 22 እስከ 25 ከዚያም በላይ እንደምንመለከተው በዓመት አንድ ጊዜ እንዲሰበሰብ አዟል። ለምን? ያን ጊዜ የነበረው የገቢ ምንጭ በዓመት አንድ ጊዜ የግብርና አሰራር ስለሆነ አዝመራው ተዘምሮ የሚደርሰው በዓመት አንድ ጊዜ ነው። ከብትም ያው ተወልዶ የሚያድገው በዓመት አንድ ጊዜ ነው እና ያም ሆነ በዓመት አንድ ጊዜ ነው የሚለው። በአዲስ ኪዳን ግን ቅዱስ ጳውሎስ እንደነገረን በየሳምንቱ ነው። በሳምንቱ እናነባዋለን ወደፊት። በሳምንቱ በፊተኛው ቀን፣ በሳምንቱ ውስጥ ፊተኛው ቀን ማን ነው? እሁድ ነው። የሳምንቱ ፊተኛ ቀን እሁድ ነው። ሰዎች ክርስቲያኖች ይሰበሰቡ የነበረውም እሁድ ነው። ለዚህ ነው አባቶቻችን በኒቅያ ጉባኤ ሰንበት ቅዳሜ መባል ቀርቶ እሁድ እንዲባል ያደረጉት እና የመጀመሪያውን ቀን እሁድ ነው የሚለው። እሁድ እሁድ ይላል። አስራቱ ይሰብሰብ፣ ገንዘቡ ይሰብሰብ ነው የሚለው። እናነባዋለን ወደፊት። በየሳምንቱ በነበረው አሰራር ነው ያን ጊዜ። ዛሬ ደግሞ በአብዛኛው የክርስቲያኖች ገቢያቸው በወር ስለሆነ የገበሬው የግብርናው እንዳለ ሆኖ ነገር ግን የነጋዴውና የደሞዝተኛው በወር አንድ ጊዜ እንዲሆን በቤተ ክርስቲያን በዓለም አብያተ ክርስቲያናት የተወሰነ ነገር ነው። እና ስለሚከፈልበት ጊዜ ስለ አሰባሰቡ ስለሚከፈልበትም ጊዜ ካየን ዓላማው ለምንድን ነው? አሁን እስራኤል ካላቸው ሁሉ አንድ አስረኛውን ለእግዚአብሔር ሰጡ እና ዓላማው ምንድን ነው? ይሄ የተሰበሰበው ሀብት ቀላል አይደለም። የመንግስት ሀብት ማለት ዓላማው ለነገደ ሌዊ 12 ነገዶች ነበሩ በእስራኤል ምድር። ከ12ቱ ነገድ አንዱ ነገደ ሌዊ ነው። ነገደ ሌዊ ስራው ምንድን ነው የነበረው? ካህናት፣ ሌዋውያን ካህናት ናቸው። ከ12ቱ ነገድ አንደኛው ነገድ በእስራኤል ምድር ርስት አልነበረው። 11 ርስት አላቸው በዘመኑ በነበረው አሰራር። አንደኛው ግን የነገደ ሌዊ ርስት አልነበረው። ርስቱ የእስራኤል ሕዝብ አስራት ነው ይላል በኦሪት ዘኍልቍ ምዕራፍ 18 ቁጥር 21 ላይ፣ ምዕራፍ 18 ቁጥር 21 ጀምሮ ምን ይላል? ለሌዊም ልጆች ይላል፣ ለነገደ ሌዊ ለሌዊም ልጆች እነሆ በመገናኛው ድንኳን አገልግሎት ስለሚያገለግሉ፣ የመገናኛው ድንኳን በወቅቱ ዛሬ ቤተክርስቲያን ማለት ነው፣ ስለሚያገለግሉ የእስራኤልን ልጆች አስራት ርስት አድርጌ ሰጥቻለሁ። ከዚህም በኋላ ኃጢአትን እንዳይሸከሙ እንዳይሞቱም የእስራኤል ልጆች ወደ መገናኛው ድንኳን አይቅረቡ፣ 11ዱ ነገድ አይቅረቡ፣ ወደ ቤተ መቅደስ ለአገልግሎት አይቅረቡ። ሌዋውያን ግን የመገናኛውን ድንኳን አገልግሎት ይስሩ፣ የቤተ መቅደስን አገልግሎት ማለት ነው። እነርሱም ኃጢአታቸውን ይሸከማሉ። የማንን ኃጢአት? የ11ዱን ነገድ ኃጢአት። እነርሱም ኃጢአታቸውን ይሸከማሉ። ለልጅ ልጃችሁ ለዘላለም ስርዓት ይሆናል። በእስራኤልም ልጆች መካከል ርስት አይወርሱም። እነማን? ሌዋውያን። ለእግዚአብሔር የማንሳት ቁርባን የሚያቀርቡትን የእስራኤልን ልጆች አስራት ለሌዋውያን ርስት አድርጌ ሰጥቻለሁ። ስለዚህ በእስራኤል ልጆች መካከል ርስት አይወርሱም አልኋቸው። ርስታቸው የእስራኤል ልጆች አስራት ለነገደ ሌዊ። ነገደ ሌዊ ሲባል እንግዲህ በሚሊዮን የሚቆጠር መሆኑን አንዘንጋው። እያንዳንዱ ቤት ብዙ ልጅ አለ። ያን ሁሉ የሚያስተዳድር ነው አስራቱ። ዘዳግም 14:28 እንደዚህ ይላል። ዘዳግም ኦሪት ዘዳግም ምዕራፍ 14 28 ጀምሮ ምን ይላል? በዚያ ዓመት የፍሬህን አስራት ሁሉ አምጥተህ በአገርህ ደጅ ውስጥ ታኖረዋለህ። ሌዋዊውም ካንተ ጋር ክፍልና ርስት የለውምና በአገርህም ደጅ ያለ ሌላ መጻተኛ ድሃ አደግም መበለትም መጥተው ይበላሉ ይጠግባሉ። ይኸውም አምላክ እግዚአብሔር በምታደርገው በእጅ ስራ ሁሉ ይባርክህ ዘንድ ነው ይላል። አሁን ለሌዋውያን ብቻ ሆኖ አላየንም። መሰረቱ ለሌዋውያን ነው፣ እስራኤል ውስጥ ርስት ለሌላቸው። ግን ሌዋውያኑ ጠግበው የቤተ መቅደሱ አገልግሎት ሁሉ ተሸፍኖ በእስራኤል አስራት እንደገና ችግረኞችም እንዲረዱ ማለት መጻተኞች ማለት ልክ እንደኛ ከኢትዮጵያ ከሌሎችም ሀገሮች ተሰደው ለሚመጡ ስደተኞች፣ እስራኤል ውስጥ ተሰደው ለሚሄዱ ስደተኞች፣ እናት አባት ለሌላቸው ልጆች፣ ባል ለሌላት ጧሪ ደጋፊ ለሌላት እናት ሴት፣ ለአሮጊቶች፣ ለሽማግሌዎች፣ በአጠቃላይ እርዳታ ለሚፈልጉ ችግረኞችም እንዲሆን ያ ተሰብስቦ ተመልከቱ። ይህ ከሆነ እንግዲህ የቱን ያህል የእግዚአብሔር ቤት በሰዎች ዘንድ እንደሚወደድ። ምዕራባውያን ብዙውን ጊዜ በችግር ያለ አገርን ያለ ሕዝብን በስብከት ብቻ አይደለም የሚያገኙት፣ በእርዳታም ነው። መኪና ይረዳሉ፣ ምግብ ይረዳሉ፣ ልብስ ይረዳሉ፣ scholarship ይሰጣሉ። የማያደርጉት ነገር የለም። በዚያ ምክንያት ሲወድም ሳይወድም እየፈቀደም ሳይፈቅድም ጥቅሙን በማለት ብቻ ብዙ ሕዝብ ያገኛሉ የእነሱ እንዲሆን። ያ ታዲያ ዝም ብሎ አይደለም፣ በአስራት መልክ በተሰበሰበ ገንዘብ ነው። እና ባጭሩ በዓለም ላይ ያለች ቤተክርስቲያን ዛሬ የነዚህ ምሳሌ ናት። የሌዋውያን ምሳሌ ናት። የሌዋውያን ምሳሌ ናት። በብሉይ ኪዳን ክህነት በአንድ ነገድ ብቻ ነው የነበረው፣ በዘር ነው። ዘር ተቆጥሮ ነው። ሌዊ እገሌን ወለደ፣ እገሌ እገሌን ይወልዳል፣ እገሌ እገሌን ይወልዳል። ዘር ተቆጥሮ የሌዋውያን ዘር የሆኑ ብቻ ዲያቆናት፣ ካህናት መሆን ይችላል። የሌዋውያን ዘርነት የሌላቸው መሆን አይችሉም። ከክርስቶስ ደም በኋላ ግን ክርስቶስ የቤተ ክህነቱን የቤተ መንግስቱንም ወክሎ ክርስቶስን ያመኑ ሁሉ ሌዋውያን እንዲባሉ ማለት ክርስቶስን ካመኑ ሁሉ መንፈስ ቅዱስ ሌዋውያንን ካህናትን መጥራት እንደሚችል፣ ክርስቶስን ካመኑ ሕዝብ መካከል ዳዊታውያንን ሶሎሞናውያንን መምረጥ እንደሚችል፣ ምክንያቱም ክርስቶስ ሁለቱንም ወክሎ ነው ሰው የሆነ የተገለጠው። በዚያ መሰረት አሁን በአዲስ ኪዳን የዘር መሆኑ ቀርቶ ክህነት በክርስቶስ ሁላቸውም የእግዚአብሔር ልጆች ከሆኑት መካከል ሌዋውያንን ወይም ካህናትን፣ ጳጳሳትን፣ ዲያቆናትን፣ ቀሳውስትን እንዲመርጥ ፈቃድ ሆነ። በዚህ መልክ የምትመሰረት ቤተክርስቲያን ደግሞ ይህ የብሉይ ኪዳኑ አስራት ምሳሌ ሆኖላት አሁን የቤተክርስቲያኗ መሰረት በአስራት በገንዘብ እንዲሆን ነው። አዲስ ኪዳን ልዩነቱ በብሉይ ኪዳን የነበረው ለሌዋውያን የሚሰጠው አስራት በግድ ቢወዱም ባይወዱም ሰዎች መገበር አለባቸው፣ መስጠት አለባቸው። በአዲስ ኪዳን ግን ነው የሚለው የእግዚአብሔር ቃል፣ በአዲስ ኪዳን በግድ የሚባል ነገር የለም። ብሉይ ኪዳን ማለት ከአባቶቻችን ጋር የቆየ በእግዚአብሔርና በአባቶቻችን መካከል የነበረ ውል ማለት ነው። በእግዚአብሔርና በድሮ አባቶቻችን በብሉይ ኪዳን በነበሩ አባቶቻችን መካከል የነበረ ውል ማለት ነው ብሉይ ኪዳን። አዲስ ኪዳን ደግሞ ከዚያ በኋላ በክርስቶስ ምክንያት በሰው ልጆችና በእግዚአብሔር መካከል ያለ አዲስ ውል ማለት ነው። በብሉይ ኪዳን የነበረው ውል ሕጌን ብትጠብቁ ትጠበቃላችሁ፣ ባትጠብቁ ትጠፋላችሁ ነው። ይሄ ውሳኔ ነው። በአዲስ ኪዳን ግን የምትወዱኝ ከሆነ የፍቅር ውል ይባላል። በአዲስ ኪዳን የፍቅር ውል ነው። ለምሳሌ በብሉይ ኪዳን ካህናትን ሲያዝ እሺ ቢሉ እንደሚባረኩ፣ እምቢ ቢሉ ደግሞ እንደሚቀጡ ነው። በአዲስ ኪዳን ግን ምንድነው ያለ ጌታ ሐዋርያትን የአዲስ ኪዳን ካህናትን ወክሎ ከጴጥሮስ ጋር ሲነጋገር ጴጥሮስን ትወደኛለህ ነው ያለው። አዎ እወድሃለሁ ጌታ ሲለው ምንድነው ያለው? ግልገሎችን አሰማራ፣ ሕፃናቱን ጠብቅ እንዳጠባበቃቸው ግልገሎችን አሰማራ ሕፃናቱን። ትወደኛለህን አለው። ሁለተኛ አዎ ጌታ ሆይ እወድሃለሁ። ዮሐንስ 21 የምንመለከት ከቁጥር 15 ጀምሮ እናገኘዋለን። አዎ እወድሃለሁ፣ ጠቦቶችን አደራ። በተለይ ጠቦቶች በጣም አስቸጋሪዎች ናቸው፣ ወጣቶችን ማለት ነው። ለሶስተኛ ጊዜ ትወደኛለህን ሲለው ቅዱስ ጴጥሮስ አምላክነትን በመመስከር ነው፣ እንደምወድህ የልቤን ታውቃለህ፣ ለምን ሶስተኛ ጊዜ ጠየቅከኝ አለው። አዎ ትወደኛለህ፣ እወድሃለሁ። አዎ የምትወደኝ ከሆነ በጎችን አደራ ነው። የምትወዱኝ ከሆነ ነው። የምትወዱኝ ከሆነ ትእዛዜን ጠብቁ፣ የምትወዱኝ ከሆነ አስራቱን አውጡ፣ የምትወዱኝ ከሆነ ዘምሩ፣ የምትወዱኝ ከሆነ በኮሚቴ አገልግሉ፣ የምትወዱኝ ከሆነ የምትችሉትን ሁሉ አድርጉ። ደግሞ ማትወዱ ከሆነ ተውት። የፍቅር ውል ነው፣ የሕግ ውል አይደለም በአዲስ ኪዳን። ስለዚህ በዚህ የተመሰረተ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 1 እስከ 4 ላይ የብሉይ ኪዳኑን አስራት በተሻለ አነጋገር እንዲህ ይለናል። ለቅዱሳንም ይላል ገንዘብን ስለማዋጣት ለገላትያ አብያተ ክርስቲያናት እንደደነገግሁት ይላል፣ እናንተ ደግሞ እንዲሁ አድርጉ ይላል። ለቅዱሳንም ገንዘብን ስለማዋጣት አሁን እዚህ ላይ ካህናቱንም ቅዱሳን ይላቸዋል። እንደገና ቅድም ዘዳግም 14 ላይ ያየነውን መጻተኛ ስደተኛ ማለት ነው። መጻተኛ መጤ ማለት ነው። መጻተኛ፣ ድሃ አደግ፣ መበለት፣ ድሃ ይል የነበረው ቀይሮ በአዲስ ኪዳን ቅዱሳን ይላቸዋል። ምክንያቱም የጌታ ወንድሞች ስለተባሉ ድሆች ቅዱሳን ይላቸዋል። ማቴዎስ 25 ላይ እንደምናነበው በፍርድ ቀን የታዘዙትን ደጎች ልጆችን በቀኙ ካቆመ በኋላ እናንተ ተርቤ አብልታችሁኛል፣ በአስራት መልክ በተዋጣው ገንዘብ በሌላው መልክ በሰጣችሁ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አለብሳችሁኛል፣ ባጭሩ ተቸግሬ ረድታችሁኛል እና ይኸው ወደ ተስፋ ወዳደረጋችሁት ዓለም የአባቴ ብሩካን የሰው ልጆች አእምሮ ሊያስበው ወደማይችል ዓለም ሂዱ ግቡ ሲል እንደው ብትወደን ነው እንጂ አንተ መቼ ተርበህ መጥተህ መቼ ተቸግረህ አይተንህ እንደው ብትወደን ነው እንጂ ይሉታል። ያን ጊዜ ጌታ ምንድነው ያለ? ከታናናሾች ወንድሞቼ ለአንዱ ያደረጋችሁት ለኔ አደረጋችሁት ማለት ነው። ከታናናሾች ወንድሞቼ ማለት ከድሆች መካከል ለአንዱ ያደረጋችሁት ማለት እግዚአብሔር ወልድ ኢየሱስ ክርስቶስ ሆምለሶችን አግኝተው ያጡትን ኑሯቸው እንደገና ለማኝ የሆኑትን የተናቁትን ድሆች ወንድሞቼ ይላቸዋል። ቅዱስ ጳውሎስ የጌታን ወንድሞች ቅዱሳን ብሎ ይጠራቸዋል። በእኛ ሀገር ግን የተለመደው ቋንቋ ለቅዱሳን ገንዘብ አዋጡ ከተባለ ምን ማለት ነው? በደብረ ሊባኖስ፣ በዝቋላ፣ በዋልድባ የተሰወሩ ቅዱሳን ስላሉ ገንዘብ ላኩ። ስለዚህ ሌላው የፈለኩት ምንድነው? ለቅዱሳንም ገንዘብን ስለማዋጣት ሲባል ለድሆች ማለት ነው።
ወንጌልን ለሚያገለግሉ፣ በጉልበታቸው እያገለግሉ የሚበሉት ላጡ እውነተኞች ክርስቲያኖች ማለት ነው። ለቅዱሳንም ገንዘብን ስለማዋጣት ለገላትያ አብያተ ክርስቲያናት እንደደነገግሁት እናንተ ደግሞ እንዲሁ አድርጉ። እኔ ስመጣ ይህ የገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ ይላል። እኔ ስመጣ ሙሽራ መጣ በርበሬ ቀንጥሱ እንዳይሆን ነው ነገሩ። እኔ ስመጣ ይህ የገንዘብ ማዋጣት ያን ጊዜ እንዳይሆን፣ መቻኮል እንዳይሆን ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን ማለት እሁድ እሁድ እንደ ቀናው መጠን ማለት እንደ አቅሙ፣ ብዙ ደሞዝ ያለው ብዙ፣ መጠነኛ ያለው መጠነኛ፣ ትንሽ ያለው ትንሽ፣ የሌለው በጉልበቱ በእውቀቱ፣ ያም ካልሆነ በጸሎቱ፣ በሐሳቡ፣ በመልካም በቀና ምክሩ። ስመጣም ማናቸውም ቢሆኑ የታመኑ የሚመስሏችሁ ሰዎች ቸርነታችሁን ወደ ኢየሩሳሌም ያደርሱ ዘንድ ደብዳቤ ሰጥቼ እልካቸዋለሁ። ገንዘቡን ይዘው ወደ ኢየሩሳሌም ወደ ቤተ መቅደሱ ወደ ድሆች ይሄዳሉ። እኔ ደግሞ ሊሄድ የሚገባኝ ብሆን እንኳ ከኔ ጋር አብረው ይሄዳሉ እያለ በቤተ ክርስቲያን ስለ ገንዘብ አሰባሰብ ይጠቁማል። ሌላው ሁለተኛ ቆሮንቶስ በዚሁ ሀገር ነው። የመጀመሪያው መልእክቱ ነው። አሁን ደግሞ ሁለተኛ ሲጽፍላቸው ነው። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 ጀምሮ ምዕራፍ 9 ቁጥር 6 እስከ 12 ምን ይላል? ይሄን እምላለሁ። ቅድም ስለ ገንዘብ አሰባሰብ ነው አጠቃላይ የተናገረው። በጥቂት የሚዘራ በጥቂት ደግሞ ያጭዳል። ስትሰበስቡ ግን ነው እናስታውስ እንደሆን ቅድም እያንዳንዱ እንደ ቀናው መጠን እንደ አቅሙ ነው። አቅም እያለው ብዙ እያለው ትንሽ ቢሰጥ በረከቱ ትንሽ። በጥቂት የሚዘራ በጥቂት ደግሞ ያጭዳል። በበረከትም የሚዘራ በበረከት ደግሞ ያጭዳል። ብሰጥ የበለጠ እባረክበታለሁ ብሎ የሚሰጥ እሱ በረከትን ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል። በግድ በሐዘንም አይሁን፣ ቅር እያላችሁም አይሁን፣ በደስታ ነው። በደስታ ቃሉም አስቀድሞ የተጻፈው በተነ ለመስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል ያበረክትላችሁማል ይላል። ይሰጣችኋል ያበረክትላችሁማል። ለምንድን ነው የምትሰጡት? ለዘሪ ዘርን። ለዘሪ ማለት ዘሪዎች ካህናት ናቸው፣ ሐዋርያት ናቸው። ዘሩ የእግዚአብሔር ቃል ነው። እንደገና ደግሞ ሌላው ዘሩ የምእመናን ገንዘብ ሆኖ ያ ካህናቱንም ይይዛል፣ ድሆችንም ይይዛል። ቤተክርስቲያን የድሆችም ያላቸውም ሰዎች እናት ትሆናለች፣ ትወደዳለች፣ ትከበራለች። እና በዚህ መሰረት የተመሰረተች ቤተክርስቲያን ሳይታሰብ የሮምን ኃያላን ጣዖትን የሚያመልኩትን እሱን አልፋ በዓለም ትታወቃለች ሳይባል በዚች ምክንያት እግዚአብሔር ባርኳቸው ኃይሉን ሰጥቷቸው ሮማውያንን ኃያላኑን እንደዛሬው አሜሪካ አሳመኑ። በዓለም ላይ የነበረውን ጣዖት ሁሉ አንኮታኮቱ። የክርስትናን ሃይማኖት የእግዚአብሔርን መኖር በዓለም ላይ እንዲበራ አደረጉ። ታላቋ በዓለም ላይ ያለች አዲሲቷ እስራኤል፣ አዲሲቷ እስራኤል ማለት ዛሬ አዲሲቷ ቤተክርስቲያን ትክክለኛዋ እስራኤል ተብላ የምትጠራው ዛሬ በመጽሐፍ ቅዱስ ውስጥ ቤተክርስቲያን በዓለም ላይ ያለች ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት በክርስቶስ ደም በሐዋርያት ትምህርት በተመሰረተችው በዓለም ላይ ባለችው በአንዲቷ ቤተክርስቲያን እናምናለን። በዓለም ላይ ያለችው አንዲቷ ቤተክርስቲያን የምትንቀሳቀሰው በምእመናን አስራት። ሆኖም ይህ ምስጢር ሳይገባቸው አስራትን መስጠት ወለድ እንደሆነ ሳያውቁ፣ ትርፍ እንደሆነ ሳያውቁ፣ በረከትም እንደሆነ ሳያውቁ፣ ለእግዚአብሔር መታዘዝም እንደሆነ ሳያውቁ እንዲሁ እየሳሱ እግዚአብሔርን የሰረቁ ሕዝብ ነበሩ፣ አልተባረኩም። ዛሬም አሉ፣ አልተባረኩም። ደግሞ የሰጡ ነበሩ፣ ተባረኩ። ዛሬም አሉ፣ እየተባረኩ። ሆኖም ግን ዛሬ ካሉትና እግዚአብሔርን በመስረቅ እየተጎዱ ያሉት በዓለም ውስጥ ኢትዮጵያውያን ኦርቶዶክሶች እኛ ብቻ ነን። በዓለም እኛ ብቻ ነን። በማንኛቸውም የክርስቲያን ሃይማኖት በማንኛቸውም አብያተ ክርስቲያናት ቤተክርስቲያን ስትመሰረት በአስራት ነው የምትመሰረት። የምእመናኑ አስራት ታይቶ ነው፣ አቅም ታውቆ ነው በአስራት ነው ቤተክርስቲያን የምትመሰረት። እና በዚህ መልክ እየተጓዘች በዓለም ላይ ያለች ቤተክርስቲያን እዚህ ደርሳለች። የሰጡ እንደሚጠቀሙ ያልሰጡ እንደሚጎዱ የእኔ ወሬ ብቻ ሳይሆን የእግዚአብሔር ቃል ነው የሚለው ያን የእግዚአብሔርን ቃል እናያለን። ስናይ ባለመስጠታችን እንዴት እንደተጎዳን ከታሪካችን እንገነዘባለን። ብንሰጥ ደግሞ የቱን ያህል እንባረክ እንደነበረ ከተባረኩት አብያተ ክርስቲያናት አንጻር እንገነዘባለን። እና ትንቢተ ሚልክያስ ምዕራፍ 3፣ ትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ጀምሮ ላነበው። አሁን ይህ የማነብላችሁ በዓለም ላይ ያሉ ማንኛቸውንም አብያተ ክርስቲያናት አይመለከትም፣ እኛን ብቻ። ለዚህ ነው ተሰውሮብን ስለኖረው በረከት እንድንነጋገር የሆነው ዛሬ። ከአባቶቻችሁ ዘመን ጀምሮ ይላል የእግዚአብሔር ቃል ቁጥር 7 ጀምሮ፣ ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። እባካችሁ ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በኩራት ነው። በአስራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። የተረገመ ሕዝብ ደግሞ ችግሩ መሪዎች ቢኖሩ የሚያስለቅሱ ስልጣናቸው የተረገመ፣ አዋቂዎች ምሁራን ቢኖሩ እውቀታቸው የተረገመ ያስተማራቸውን ሕዝብ የሚያስለቅስ፣ ጉልበታሞች ቢኖሩ ጉልበታቸው የማይጠቅም ነገር ላይ የሚውል፣ ጎበዛዝት ቢኖሩ ወጣቶች የወጣትነት ሕይወታቸው እግዚአብሔርን የማያከብር፣ አገርን የማይጠቅም፣ ወላጅን የሚያሳዝን፣ ለምንም የማይበቃ፣ ትዳሩ በረከት የለው የተረገመ፣ የሚወለዱት ልጆች የተረገሙ፣ አዝመራው የተረገመ፣ ቢበሉት ማያጠግብ፣ ቢጠጡት ማያረካ፣ ልብሱ ቢለብሱት የማያሞቅ፣ ስልጣኑ ቢያዝ የማያስደስት። አንዳንድ ጊዜማ በተፈጥሮ የሰጠን የተፈጥሮ አየሩ የምንጠቀምበት ጠቀሜታ ውሃውም አየሩም የፀሐይ ሙቀቱም ይረገማል። እና ከዚህም ሳይሆን አይቀርም ብዙ ነገር ተረገመን። እና ምን ይላል እግዚአብሔር ቃል? በቤቴ ውስጥ ያለፈውን ተውትና በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። መብል እንዲሆን የማን መብል? የአገልጋዮች፣ የካህናቱ መብል፣ የቅዱሳን መብል፣ ቅዱሳን ብሎ የጠራቸው ወንድሞች ብሎ የጠራቸው የድሆች መብል እንዲሆን ወደ ጎተራ አግቡ። በዘመኑ ጎተራ ነው፣ ዛሬ ባንክ ነው። የቤተ ክርስቲያኗን account ጠይቆ መረዳት ይቻላል። ሌሎች እንደሚያደርጉት ባንክ ውስጥ ማጠራቀም። ስለዚህ በዘመኑ ወደ ጎተራ፣ ዛሬም በገበሬው ያው ነው። በዚህ በእኛ በከተማው ደግሞ ወደ ባንክ። በረከትን አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ፈትኑኝ እኮ ነው። በረከትን አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለእናንተ ነቀዙን እገስጻለሁ ይላል። ምክንያቱም በእርግማን ምክንያት እህሉ በነቀዝ ስለተጎዳ በነቀዝ ስለተበላሸ ነቀዙን እገስጻለሁ። እህሉም ብቻ አይደለም ፍቅራችሁም ነቅዟል፣ ትዳራችሁም ነቅዟል፣ ስልጣናችሁ ነቅዟል፣ እውቀታችሁ ነቅዟል፣ አንድነታችሁ ህብረታችሁ ነቅዟል፣ ክህነታችሁ ነቅዟል፣ የእኛንም ቅዳሴያችሁ ነቅዟል፣ ዝማሪያችሁ ነቅዟል። ስለዚህ ተመለሱ፣ ይህን የነቀዘውን ሁሉ እፈውሰዋለሁ፣ እገስጸዋለሁ ነው የእግዚአብሔር ቃል። የምድራችሁንም ፍሬ አያጠፋም። በስጋ የምድራዊን ፍሬ በመንፈስ ክርስቲያናዊን ፍሬ አያጠፋም። ክርስቲያናዊ ፍሬ ፍቅራችሁ ገላትያ 5 ላይ እንደተነገረ፣ ክርስቲያናዊ ፍሬ ደስታችሁ፣ ክርስቲያናዊ ፍሬ ሰላማችሁ፣ ክርስቲያናዊ ፍሬ የዋህነታችሁ፣ እምነታችሁ፣ ደግነታችሁ፣ ያ ሁሉ ይጨመራል እንጂ አይጠፋም። በእርሻችሁም ያለው ወይን ፍሬውን አያረግፍም። በስጋ በእርሻ ላይ ያለው በመንፈስ በቤተ ክርስቲያን በቤተ መቅደስ ያለው ፍሬ በቤተ መቅደሳችን ያለው የሕይወት ፍሬ ስጋ ወደሙ ነው። አይረግፍም ማለት እንደ መርገፍ እኮ ነው። እዚህ መጥቶ ሰዎች ሳይበሉት ከተመለሰ የረገፈ እኮ ነው። ሁሉም ይቀበሉታል፣ ሁሉም ልጆች ይሆናሉ፣ ሁሉም ይባረካሉ ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆናላችሁና አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር። ይህን በማድረጋችሁ አሕዛብ ሁሉ ብፁዓን ብለው ይጠሯችኋል። ኢትዮጵያውያንን እኛ ስንሰማ ታቦት ብለው እንጨትን ጠርበው ጣዖት የሚያመልኩ፣ ማርያም ብለው በማርያም ስም ቅዱሳንን ፍጡራንን አማልክት ብለው ፈጣሪ ብለው የሚያመልኩ፣ በክርስትና ስርዓት ሳይሆን በይሁዲ ስርዓት የሚመላለሱ፣ በክርስትና ትክክለኛ እምነት ሳይሆን በአሕዛብ እምነት የሚኖሩ፣ ቅጥ የሌላቸው ክርስቲያኖች ሲባሉ አሕዛብ፣ አሕዛብ ሲባሉ ይሁዲ፣ የተለየ ነገር የሌላቸው ተብሎ ተነግሮን ነበር ሊሉ ይችላሉ። ፈረንጆቹ እንደዚያ ነዋ የተነገራቸው፣ እንደዚያ እየተነገራቸው እኮ ነው ዶላር የሚያገኙ የኛ ሰዎች። አሁን ግን እዚህ እኛ መጥተው ስናያቸው እንደዚህ የሌላቸው ሆነው ያላቸው የሚመስሉ፣ ካለቻቸው መኪና እያጠቡ ቤት እየጠረጉ አናሳ ስራ እየሰሩ ካለቻቸው አስራትን በማውጣት ቤተክርስቲያናቸውን አጠናክረው ለልጆቻቸው በማስተማር በእንደዚህ አይነት ስነ ምግባር በእንደዚህ አይነት ብርሃናዊ ሕይወት ለካ እንደነዚህ አይነት እውነተኞች ክርስቲያኖች ናቸው። እንግዲያው ሕይወታቸው እንደዚህማ ከሆነ በታሪክማ መጀመሪያ እነሱን ማን አለ? በቅድምና መጽሐፍ ቅዱስ እንደሚናገር እነሱን የሚቀድም ማን አለ ብለው ብፁዓን ይሏቸዋል። ብፁዓን ማለት እኮ የተመሰገኑ፣ በእናንተ ምክንያት እግዚአብሔር ይከብራል። እግዚአብሔር ይሄን ባያደርግ ፈትኑት ነው የሚል። ስለዚህ ክርስቲያኖች በሀገራችን ተሰውሮብን የኖረ በረከት ይሄ ነው። ለስሙ አስራትን በማውጣት ግብጾች አውጥተው አልተጎዱም። ነጋዴዎች የበለጠ አተረፉ። ልዩ ልዩ ገቢ ያላቸው ልዩ ልዩ ገቢያቸው አደገላቸው። አንድ እኔ ደህዬ፣ ሌሎችም እንደዚሁ። እኛ ግን ደህየን፣ እኛ ግን ደህየን። ቅድም እንዳልኩት ያለን ሁሉ እንደሌለን ሆነ። ይሄ ሁሉ የሆነው ነው የሚል የእግዚአብሔር ቃል አይዋሽም። እግዚአብሔርን ስለሰረቃችሁ ነው። ሰው ሰውን እንዲሰርቅ ወደ እግዚአብሔር ነው። እግዚአብሔርን ለምን ትሰርቃላችሁ ነው። እና እግዚአብሔርን ስትሰርቅ የኖረች አገር ናት። ደግሞ የእግዚአብሔርን ሀብት በልቶ ጊዜ ነው የሚጠብቅ እንጂ እንደ ሰው አይቸኩልም እንጂ ሰው በልቶ በሰላም መኖር አይችልም። ስለዚህ ያ እንዳይሆን ነው የሚለው የእግዚአብሔር ቃል፣ የኔ አይደለም። ያ እንዳይሆን ካህናቱ ያለ ሀፍረት፣ ያለ ውርደት፣ ያለ ችግር እንዲኖሩ፣ በቤተ ክርስቲያኗ ያሉ ድሆች ደግሞ በዙሪያዋ እሷን ተስፋ የሚያደርጉት እንዲረዱ፣ ትምህርት ቤት ተሰርቶ ልጆች እንዲተኩ እንዲማሩ፣ ህንጻ እንደሆን የምንፈልገው የተሻለ ህንጻ ያለምንም ስጋት በኩራት በደስታ ለውጠን ወይም ደግሞ አግኝተን ስራችን እንድንሰራ፣ በዓለም ያሉት የኢትዮጵያ አብያተ ክርስቲያናት ቤተ ክርስቲያን ብቻ ሳይሆን አምባሳደሮችም እንዲሆኑ የሀገሯ አምባሳደሮች እኮ ይሆናሉ። ያም የሆነው እንደ ግብጽ ቤተክርስቲያን፣ እንደ ግሪክ ቤተክርስቲያን፣ እንደ ሌሎችም በአስራት የተመሰረተ እንደሆነ ቤተክርስቲያኗ ለትውልድ ትተላለፋለች። ቤተክርስቲያኗ ለትውልድ ከተላለፈች ደግሞ ቤተክርስቲያኗ በዓለም ላይ በመታወቋና እግዚአብሔርን በማምለካችን ብፁዓን ተብለን ከመጠራታችን በላይ እግዚአብሔር ይደሰታል። እግዚአብሔር ከመደሰቱም በላይ ለሀገራችን አኗኗር ደግሞ ሌላም አስተዋጽኦ አለው። ተሰውሮብን የኖረው ጥቅም ማለት በረከት ይሄ ነው። ዛሬ የተማርነው ይሄን ያሰማን እግዚአብሔር እንድናደርገው እንዲገፋፋን
ቅዱስ ፈቃዱ ይሆንልን። እግዚአብሔር የተመሰገነ ይሁን።
እግዚአብሔር አለኝታችን ድንቅ ነው። እግዚአብሔር ግሩም ኃይል ኃያል ነው። ሰማይና ምድርን የፈጠረ ከዋክብትን በሕዋ ያኖረ በቃሉ ብቻ ምድርን ያጸና ማን ያክለዋል እሱን በምና? እግዚአብሔር አለኝታችን ድንቅ ነው። እግዚአብሔር ግሩም ኃይል ኃያል ነው። በሞት ጥላ ውስጥ አምላክ ታደገ፣ በሐዘን ጊዜ ጌታ ጎበኘ። ፍቅሩ ኃያል ነው ሩህሩህ ጌታ፣ ምን ወሰን አለው ላንተ ውለታ? እግዚአብሔር አለኝታችን ድንቅ ነው። እግዚአብሔር ግሩም ኃይል ኃያል ነው። እግዚአብሔር አለኝታችን ድንቅ ነው። እግዚአብሔር